ሰላም ሰላም፣ እጅጉን የተወደዳችሁና የተከበራችሁ የአሁን ስፖርት አድማጭ ተመልካቾቻችን እንደምን አደራችሁልን? የዕለተ አርብ ስፖርታዊ መረጃዎችን ከአሁን ስፖርት አጠናቅረን ይዘን ቀርበናል። ትላንትና የተሰሙ እንዲሁም ደግሞ ቀን ላይ አካባቢ የተሰሙ በርካታ ስፖርታዊ መረጃዎች አሉ። እነሱ ነው በዛሬው ፕሮግራሞቻችን ይዘንላችሁ የቀረብነው። ትላንትና በሱፐር ኮፓው እንግዲህ ሪያል ማድሪድ ወደ ፍጻሜ የወጣበትን ውጤት ማስመዝገቡን መመልከት ችለናል። በፍጻሜው ከባርሴሎና ጋር ነው የሚጫወት የሚሆነው። እንዲሁ አልናስር በ14ተኛ ሳምንት እንግዲህ ድል እንደቀናው ነው መመልከት የቻለው። ትላንትና ክርስቲያኖ ሮናልዶ ዶስ ሳንቶስ አቬሮ ሌላኛውን ጎል በማስቆጠር እንግዲህ በ24 ዓመት ውስጥ ተከታታይ ጎል ማስቆጠር የቻለ ብቸኛ ተጫዋች መሆኑን ነው መመልከት የቻለው። ትላንትና በ2025 የመጀመሪያ ጎል ማስቆጠሩን ተከትሎ እንግዲህ ለ24 ዓመታት ተከታታይ ጎል ማስቆጠር የቻለ ተጫዋች መሆኑን ነው በትላንትናው ዕለት የራሱን ሪከርድ መያዝ እየቻለው። የተጫዋች በአልናስር ቤትም የተለያዩ ሪከርዶችን እየያዘ ይገኛል። የተለያዩ መረጃዎችን ከዚህ ጋር በተያያዘ ይዘንላችሁ የቀረብን ነው የሚሆነው። ከነዚህም በተጨማሪ እንግዲህ ወደ የክለቦቻቸው እየገባን የተለያዩ መረጃዎችን ነው የምንሰጣችሁ። ከምትወዷቸውና ከምትደግፏቸው ክለቦች መካከል እንግዲህ ቼልሲን ስናነሳ ግራም ፖተር፣ የቀድሞ የቼልሲ አሰልጣኝ የአሁኑ የዌስትሃም አሰልጣኝ ሆኖ የተሾመው ግራም ፖተር እንግዲህ ሀሳቡን ሰጥቷል። ስለ ቼልሲ ቀድሞ ነገር እንዲሁም ደግሞ ስለ አሁኑ ነገር እየተነሳ ነው የሚገኘው። ቶሪኖ ለሴዛር ካይሴዲየም አዲስ የውል ዝርዝር ማቅረቡ ነው ፋብሪዚዮ ሮማኖ በትላንትናው ዕለት መዘገብ እየቻለው። ሊቨርፑል ቤት ስናመራ ክቫራትስኬሊያ ወደ ሊቨርፑል የሚሉ መረጃዎች እየበዙ ይገኛሉ። በእርግጥ ይህን ተጫዋች እንግዲህ እጅግ በጣም በርካታ ክለቦች ናቸው አሁን እየፈለጉ የሚገኙት። በተለይም ናፖሊዎች ይህን ተጫዋች እንሸጣለን ካሉ በኋላ በርካታ የእንግሊዝ ክለቦች እየፈለጉት ነው የሚገኙት። ከነዚህም ውስጥ ሊቨርፑል የመጀመሪያው መሆኑን ነው ዴቪድ ኦርንስታይን መዘገብ እየቻለው። ከእነሱም በተጨማሪ እንግዲህ አርሰናል፣ ማንቸስተር ዩናይትድ እና ማንቸስተር ሲቲ እጅግ በጣም እየተከታተሉት እንደሆነ ነው ከእንግሊዝ ፕሪሚየር ሊግ እየተዘገበ የሚገኘው። በፈረንሳይ ሊጓን ደግሞ በፔዤ እንደሚፈለግ መረጃዎች እየወጡ ይገኛሉ። ሃርቪ ኤሊዮት ምናልባት ከሊቨርፑል የሚለቅበት እድል እንዳለ ስካይ ስፖርት እየዘገበ ነው የሚገኘው። አርሰናል ቤት ስናመራ ደግሞ የሚፈልጉትን ካልሆነ ወደ ዝውውር አይገቡም የሚለው ሞ በትላንትናው ዕለት መረጃዎችን የተለያዩ ነገር ማቅረብ መቻሉን ነው እየተመለከትን የምንገኘው። አርሰናሎች በዚህ ሰዓት ላይ የሚፈልጉትን ተጫዋቾች ካላገኙ ወደ ዝውውሩ የመግባት እድላቸው ጠባብ ነው ሲል ነው በትላንትናው ዕለት መናገር እየቻለው። ኢማኑኤል ፔቲትም ሀሳቡን ሰጥቷል። እሱንም የምናነሳላችሁ ይሆናል። የተወደዳችሁና የተከበራችሁ አድማጮቻችን፣ አርሰናል ቤትም የተለያዩ መረጃዎች ይዘን መጥተናል። ከክራቫስኬሊያም ጋር የተለያዩ መረጃዎች አርሰናል ቤት እየተሰሙ ይገኛሉ። ማንቸስተር ዩናይትድ ቤት ተጫዋቹ ውል እንዳራዘመ በትላንትናው ዕለት ማወቅ ተችሏል። አማድ ዲያሎ እስከ 2030 ድረስ የሚያቆየውን ፊርማ መፈረሙን በትላንትናው ዕለት መመልከት ነው የቻለው። ከዛም በኋላ ሀሳቡን መስጠት ችሏል። ምን ያለ የሚለውን እንግዲህ የምናነሳ ይሆናል። ስፖርቲንግ እንዲሁም ደግሞ ቪክተር ዮኬሬስ ስምምነት እንዳላቸው እየተገለጸ ይገኛል። ምንድን ነው የሚለውን እንግዲህ የሪኮርድ ፖርቹጋል ያወጣውን ዘገባ የምናጋራችሁ ይሆናል። ክቫራትስኬሊያ ከማንቸስተር ዩናይትድም ጋር ስሙ እንደተነሳ እየነገርናችሁ እንገኛለን። ምንድን ነው የሚለውን እንግዲህ በዚህ ፕሮግራም የምታገኙት ነው የሚሆነው። ስለ ማርከስ ራሽፎርድም የተለያዩ መረጃዎች ይኖራሉ ማንቸስተር ዩናይትድ ቤት። ከዛም በተጨማሪ እንግዲህ ወደ ማንቸስተር ሲቲ ስናመራ ደግሞ ማንቸስተር ሲቲ ተከላካይ ለማስፈረም እንግዲህ ከጫፍ መድረሱ ነው እየተገለጸ የሚገኘው። ትላንትና በሌሊት በወጡ መረጃዎች መሰረት እንግዲህ ፋብሪዚዮ ሮማኖ ይህንን ተጫዋች ለማስፈረም እጅግ በጣም መቃረባቸውንና "Here we go soon" ማለቱን እንግዲህ መመልከት ነው የቻለው። የመጀመሪያ ፊርማውን ለማስፈረም እጅግ በጣም መቃረቡን ነው ማንቸስተር ሲቲን እየተመለከተን የምንገኘው። እንዲሁም የተለያዩ መረጃዎች አሉ። አሰልጣኝ ሾን ዳይች ከኤቨርተን ጋር መለያየታቸው እየተዘገበ ይገኛል። በዚህ ሰዓት ላይ በርካታ የእንግሊዝ ፕሪሚየር ሊግ አሰልጣኞች እየተሰናበቱ ይገኛሉ። ትላንትና አንደኛው አሰልጣኝ ሾን ዳይች ከኤቨርተን ጋር መለያየቱ ነው እየተገለጸ የሚገኘው። ምናልባት ደግሞ እሱን ተክቶ ዴቪድ ሞይስ ሊመለስ እንደሚችል ነው መረጃዎች እየወጡ የሚገኙት። የቀድሞ የኤቨርተን አሰልጣኝ መልሰው ይህንን ወንበር ሊያገኙት እንደሚችሉ እየተገለጸ ይገኛል። ከኔይማር ጁኒየር ጋር የተለያዩ መረጃዎችም እየወጡ ይገኛሉ። ምንድናቸው የሚለውን እንመለከታለን። የታህሳስ ወር የወሩ ምርጥ ተጫዋችም እጩዎች ይፋ ተደርጓል። እነማን ናቸው የሚለውን የምንመለከት ይሆናል። ዌስትሃም በይፋ አሰልጣኝ መሾሙን እየተመለከተን ነው የምንገኘው። ግራም ፖተር የቀድሞ የቼልሲና የብራይተን አሰልጣኝ ወደ ዌስትሃም ማቅናታቸው ነው እየተገለጸ የሚገኘው። ከእነዚህ እንዲሁም ደግሞ ሌሎች በርካታ መረጃዎችን ይዘን ቀርበናል። የተወደዳችሁና የተከበራችሁ አድማጮቻችን፣ ከእናንተ የሚጠበቀው subscribe በማድረግ የቤተሰባችን አባል እንዲሆኑ ነው። Like በማድረግ ደግሞ እንዲያበረታቱን እንጠይቃችኋለን። ሀሳብ አስተያየትም ካላችሁ comment box ላይ ልታጋሩ እንችላላችሁ። እኛ ግን ቀጥታ ወደ ፕሮግራሞቻችን ነው የምናልፈው። ቅድሚያም እንግዲህ ትላንትና የተደረጉ ሁለት ጨዋታዎችን በመመልከት ነው የምንጀምረው። ትላንትና በስፔን ሱፐር ኮፓ አንድ ጨዋታ ተደርጎ ነበር። ሪያል ማድሪድ ከማዮርካ ጋር ያደረጉት ጨዋታ ነበር። ይህ ጨዋታ እንግዲህ ለፍጻሜ ለመድረስ የሚደረግ ጨዋታ ነበር። ትላንትና ሪያል ማድሪድ 3-0 በሆነ ውጤት በማሸነፍ ነው እንግዲህ ለፍጻሜ መድረሱን ያረጋገጠው። ትላንትና በ63ኛው ደቂቃ ላይ ጁድ ቤሊንግሃም በማስቆጠር 1-0 መምራት ቻሉ። ከዛ በኋላ በ90+3 ላይ ማርቲን ቫልጀንት በራሱ ግብ ላይ በማስቆጠሩ 2-0 መሆን ቻለ። እንዲሁም ደግሞ በ90+5 ላይ ሮድሪጎ ሶስተኛዋን ጎል በማከል እንግዲህ 3-0 በማሸነፍ ማጠናቀቅ መቻላቸው ነው ትላንትና መመልከት እየቻለው። ትላንትና ሪያል ማድሪዶች 11 on target ኦችን መሞከር ሲችሉ ሶስቱን ወደ ጎልነት መቀየር ችለው ነበር። ማዮርካዎች ምንም አይነት on target መሞከር አልቻሉም። ትላንትና ኦሬሊየን ቹዋሜኒ በ54ኛው ደቂቃ ላይ በጉዳት ምክንያት ተቀይሮ መውጣቱን ነው መመልከት እየቻለው። የተጫዋች ተጎድቶ በራውል አሴንሲዮ ተቀይሮ ነው መውጣት እየቻለው። የተከላካይ ስፍራ እጅግ በጣም እየተቸገሩ የሚገኙት ሪያል ማድሪዶች ትላንትና እንግዲህ ኦሬሊየን ቹዋሜኒንም በጉዳት ማጣታቸውን ነው መመልከት እየቻለው። ሪያል ማድሪድ ማሸነፉን ተከትሎ እንግዲህ በሱፐር ኮፓው የፍጻሜ ጨዋታ ከባርሴሎና ጋር የሚጫወት ነው የሚሆነው። እሁድ 4 ሰዓት ላይ የሚደረግ ጨዋታ ነው። ይህ የዋንጫ ጨዋታ ከባርሴሎና ጋር የሚያደርጉት ጨዋታ እጅግ በጣም ተጠባቂ ነው። ሌላኛው ጨዋታ ደግሞ በሳውዲ አረቢያ ሊግ የተደረገ ጨዋታ ነበር። አልናስር ድል ማድረግ ችሏል። በሳውዲ አረቢያ ሊግ 14ተኛ ሳምንት መርሃ ግብር አልናስር ከአልኩክዳር ጋር ያደረጉትን ጨዋታ 3-1 በሆነ ውጤት ነው ማሸነፍ የቻሉት። የአልናስርን የማሸነፊያ ግቦች ሳዲዮ ማኔ ሁለት ጎሎችን ማስቆጠር ሲችል ክርስቲያኖ ሮናልዶ በፔናልቲ አንድ ጎል ማስቆጠር መቻሉን ነው መመልከት እየቻለው። ክርስቲያኖ ሮናልዶ በተከታታይ ለ24 ዓመታት በእያንዳንዱ ዓመት ግብ በማስቆጠር ቀዳሚ ተጫዋች መሆኑን ነው የተመለከትነው። ሮናልዶ በውድድር ዘመኑ 14ተኛ፣ ይቅርታ፣ 11ኛ የሊግ ግቡን ነው ማስቆጠር እየቻለው። የደረጃ ሰንጠረዡን ስንመለከት አልናስር በ28 ነጥብ ሶስተኛ ደረጃ ላይ መቀመጥ ሲችል አልአክዱድ ደግሞ 12 ነጥብ በመያዝ 14ተኛ ደረጃ ላይ ነው መቀመጥ እየቻለው። ክርስቲያኖ ሮናልዶ ትላንትና እንግዲህ ሌላኛው ጎል የማሸነፊያ ጎል በማስቆጠሩ ምክንያት 291 የማሸነፊያ ግቦችን በማስቆጠር ባለ ሪከርድ መሆኑን ነው መመልከት እየቻለው። እጅግ በጣም የሚያስገርመው ደግሞ ማንም አይነት ተጫዋች 200 እንኳን እየደረሰ የለም። ብቸኛ ተጫዋች ነው 291 የማሸነፊያ ግቦች በማስቆጠር እንግዲህ ታሪክን መስራት እየቻለው። በአልናስር ቤት ደግሞ 60 ጨዋታዎችን አድርጎ 60 ጎሎችና 17 አሲስቶችን ማድረግ የቻለ ተጫዋች መሆኑን ነው እየተመለከትን የምንገኘው። ከወራት በኋላ እንግዲህ ምናልባትም ከ2 ወራት በኋላ 40 ዓመት የሚሞላው ይህ ተጫዋች አሁንም ሪከርዶችን እየሰባበረ እንደሚገኝ ነው እየተመለከትን የምንገኘው። 917ኛ ጎሉን ነው ትላንትና ማስቆጠር እየቻለው። ለ1000 እንግዲህ በአሁን ሰዓት ላይ 83 ጎሎች ይቀሩታል። በዚህም ራሱን እያጠናከረ እየሄደ የሚገኘው ክርስቲያኖ ሮናልዶ ትላንትናም ታሪክ መስራቱን መመልከት ነው የቻለው። ዛሬም በተለያዩ ሊጎች ጨዋታዎች የሚደረጉ ሲሆኑ በስፔን ላሊጋ 19ኛ ሳምንት ራዮ ቫዬካኖ ከሴልታ ቪጎ ጋር የሚያደርጉት ጨዋታ ይጠበቃል። በጣሊያን ሴሪያ 20ኛ ሳምንት ደግሞ ላዚዮ ከኮሞ ጋር የሚጫወቱ ነው የሚሆነው። በቡንደስሊጋ ባየር ሌቨርኩሰን ከቦሩሲያ ዶርትመንድ ጋር የሚያደርጉት ጨዋታ በ16ኛ ሳምንት የቡንደስሊጋ ጨዋታ ተጠባቂ ነው። በፈረንሳይ ሊጓን ሁለት ጨዋታዎች ይደረጋሉ። ናንትስ ከሞናኮ እንዲሁም ደግሞ አግዠር ከሊል ጋር የሚያደርጉት ጨዋታ ይጠበቃል። ዛሬ የሚደረጉ ጨዋታዎች ናቸው እነዚህ ጨዋታዎች። ወደ ክለብ መረጃዎቻችን ስናመራ ቅድሚያ ቼልሲን እናገኛለን። ግራም ፖተር የዌስትሃም አሰልጣኝ መሆኑን ተከትሎ የመጀመሪያ ፈራሚው ዲውስበሪ ሃል ሊሆን እንደሚችል ነው መረጃዎች እየወጡ የሚገኙ። ሲሞንስ ጆንስ ትላንትና በዘገበው መሰረት የቀድሞ የቼልሲ አሰልጣኝ እንግዲህ በአሁን ሰዓት ላይ ይህን ተጫዋች እንደሚወደውና እንደሚያደንቀው እየተገለጸ ይገኛል። በዚህም በጥር የዝውውር መስኮት የመጀመሪያ ፈራሚው ይህ ተጫዋች ከቼልሲ ወደ ዌስትሃም ሊወስደው እንደሚችል ነው በግራም ፖተር እየተነገረ የሚገኘው። ሌላኛው ቶሪኖ ለሴሳር ካይሴዶ አዲስ የውል ሂሳብ በማዘጋጀት ላይ መሆናቸው እየተዘገበ ይገኛል። ናፖሊ ቼልሲውን የጠየቀውን ቅድመ ሁኔታ ለማሟላት ፈቃደኛ አይደሉም። ምክንያቱም ከበርንማውዝ ቤርሊንግን ለማስፈረም ከስምምነት ላይ ሊደርሱ ተቃርበዋል የሚል መረጃን በትላንትናው ዕለት ፋብሪዚዮ ሮማኖ መዘገብ ችሏል። ምናልባት እንግዲህ ቼልሲዎች ይህን ተጫዋች ለቶሪኖ እንግዲህ ሊለቁት እንደሚችሉ ነው መረጃዎች እየወጡ የሚገኙት። ወደ ሊቨርፑል መረጃዎቻችን ስናልፍ የናፖሊው የክንፍ መስመር ተጫዋች ወደ ሊቨርፑል የሚሉ መረጃዎች እየወጡ ይገኛሉ። የመርሲሳይዱ ክለብ ሊቨርፑል የናፖሊውን የፊት መስመር ተጫዋች ክቫራትስኬሊያን ለማስፈረም ፍላጎት እያሳዩ እንደሆነ መረጃዎች እየወጡ የሚገኙት። ሊቨርፑል የናፖሊውን ተጫዋች በጥር የዝውውር መስኮት መልቀቅ የሚፈልጉ ከሆነ ለማስፈረም እንደሚፈልጉ ዘ አትሌቲክስ በትናንትናው ዕለት መዘገብ ችሏል። የ23 ዓመቱ የፊት መስመር ተጫዋች ክቫራትስኬሊያ በናፖሊ ቤት እስከ 2027 የሚቆይ ኮንትራት አለው። ነገር ግን ይህ ነገር ተቆርጦ ወይም ደግሞ ተቀዶ ምናልባት ይህን ተጫዋች ለመልቀቅ እያሰቡ እንደሆነ ይታወቃል። በዚህ ሰዓት ላይ ናፖሊዎች ይህንንም ተከትሎ እንግዲህ ሊቨርፑሎች ፍላጎት እንዳላቸው ነው መረጃዎች እየወጡ የሚገኙት። ምንም እንኳን ሊቨርፑል ክንፍ ቦታ ላይ በቂ ተጫዋቾች ቢኖራቸውም ክቫራትስኬሊያን በጥብቅ እየተከታተሉት ይገኛሉ። ሆኖም ግን እሱን ለማስፈረም እንዲኖረው ለማድረግ ሌሎች የሊቨርፑል ተጫዋቾችን ለመሸጥ እንደሚገደዱ ነው ትላንትና ዴቪድ ኦርንስታይን መዘገብ እየቻለው። የአትሌቲክስ ዘጋቢ የሆነው ዴቪድ ኦርንስታይን ይህን ነገር በትላንትናው ዕለት መዘገብ መቻሉን ነው መመልከት እየቻለው። ሌላኛው ሃርቪ ኤሊዮት በአርኔ ስሎት ስር የመጫወቻ ደቂቃ የመቆጠቡ ምክንያት ብራይተን፣ ዶርትመንድ እና ሌሎች ክለቦች በሚቀጥሉት 2 ሳምንታት ውስጥ ምናልባት ዝውውሩን ሊከታተሉ እንደሚችሉ መረጃዎች እየወጡ ይገኛሉ። ይህንንም እንግዲህ ስካይ ስፖርት ነው ትላንትና መዘገብ የቻለው። ሃርቪ ኤሊዮት በዚህ ሰዓት ላይ በሊቨርፑል ቤት የመጀመሪያ አሰላለፍ ውስጥ የመግባት እድሉ እጅግ በጣም እየጠበበ ይገኛል። ይህንንም እድል ለማግኘት ወደ ሌሎች ክለቦች ሊሄድ እንደሚችል ነው እየተገለጸ የሚገኘው። ከእንግሊዝ ፕሪሚየር ሊግ ደግሞ ብራይተን ኤንድ ሆቭ አልቢዮን የእሱ ፈላጊ ሆኖ ብቅ ማለቱን ነው ስካይ ስፖርት በትላንትናው ዕለት ዘገባው ይዞ መውጣት እየቻለው። አርሰናል ቤት ስናመራ የሚፈልጉትን ካልሆነ ወደ ዝውውር አያገቡም ብሏል ሞ አርሰናሎች ከዚህ ቀደም በዝርዝር የያዙት የሚፈልጉት ሰው ካልሆነ በስተቀር ወደ እንቅስቃሴ አይገቡም። ለደጋፊዎች ይህን ተስፋ አስቆራጭ ነው። ነገር ግን ለእነሱ ብቻ አንድ ሰው አያመጡም። በጥር ውስጥ እንደ ባርኮላ፣ ኒኮ ዊሊያምስ፣ ሊያኦ ወይም አይዛክ አይነት ግንኙነት አይችሉም። ስለዚህ ምንም ነገር ሊያደርጉ አይችልም ሲል ነው ትላንትና ቁርጡን መናገር የቻለው ሞ። ይህን ተጫዋች እንግዲህ ለማምጣት ፍላጎት ቢኖራቸውም እነዚህን ተጫዋቾች ለማግኘት እጅግ በጣም ሊከብድ ይችላል በጥሩ። ለዚህም ተጫዋቾች ላያመጡ እንደሚችሉ ነው መዘገብ እየቻለው። ሌላኛው ክቫራትስኬሊያ አርሰናል የሚመለከተው አይነት ተጫዋች አይደለም ሲል ለአርሰናል ቅርብ የሆነው ሞ በትላንትናው ዕለት መዘገብ ችሏል። አርሰናል ተጫዋቹን ሳይሆን profile ኡ ነው የሚያዩ። Profile ኡ ደግሞ ለዝውውር እጅግ ወሳኝነት አለው። እንደ ኒኮ ዊሊያምስ፣ ብራድሊ ባርኮላ አይነት በ transition ላይ ክለቡ ሀያሉን የሚሰጥ አይነት ተጫዋች የአርሰናል ምርጫ ናቸው። አሁን ላይ አርሰናል የሚፈልገውን እስካልቀየረ ድረስ ክቫራትስኬሊያ አርሰናል የሚፈልገው አይነት profile ያለው አይደለም ሲል ነው በትላንትናው ዕለት መዘገብ እየቻለው። ይህንንም ተከትሎ እንግዲህ ወደ አርሰናል የሚመጣበት እድል ጠባብ ነው ሲል ነው መዘገብ እየቻለው። በተጨማሪም ዴቪድ ኦርንስቴይን ክቫራትስኬሊያ ለማስፈረም ሊቨርፑሎች በንቃት እየሰራ መሆኑን ነው በትላንትናው ዕለት መዘገብ እየቻለው። ኢማኑኤል ፔቲት አርሰናል የሚፈልገው አጥቂ ብቻ አይደለም፣ ቢያንስ ሶስት ወይም አራት ተጫዋቾች ማምጣት ያለባቸው ይመስለኛል። ከአጥቂ በተጨማሪ የግራ መስመር አጥቂ እንዲሁም የአጥቂ አማካይ መሀል ላይ አንድ ተጫዋች ያስፈልጋቸዋል ሲል ነው ትላንትና ላይ ይህንን መረጃ ይዞት መውጣት እየቻለው። ይህ የጥር የዝውውር መስኮት ከባድ ነው። ጥሩ ተጫዋቾችን በተመጣጣኝ ዋጋ ለማስፈረም ጥሩ አጋጣሚዎችን ማግኘት በጣም ከባድ ይሆናል ሲል ነው መዘገብ እየቻለው። ነገር ግን እነዚህ ተጫዋቾች ሊያስፈልጋቸው ይችላሉ ሲል ነው በዘገባው ይዞት መውጣት እየቻለው። ነገሮች እንዳሉት አርሰናል በውድድር ዓመቱ መጨረሻ በአሌክሳንደር አይዛክ ላይ ፍላጎት ማደስ ይፈልጋል። ባለፉት ክረምት አርሰናል አይዛክ ላይ ፍላጎት ነበረው። ነገር ግን ተጫዋቹን ከኒውካስል ጋር እንዲለያይ ማሳመን ከባድ እንደነበር ነው መዘገብ እየቻለው። ምንጮች እንደሚናገሩት ከሆነ በአንጻራዊነት ከፍተኛ ገንዘብ የሚወጣበት የክረምት የዝውውር መስኮት አርሰናል ወደ ትላልቅ ዝውውሮች የሚመለከትበት ሁኔታ ይኖራል። ዲክላን ራይስን ከ18 ወራት በፊት በአንድ እንዲሁም በውድ ዋጋ ማስፈረማቸው ይታወሳል። እናም ሁለተኛው የ100 ሚሊዮን ፓውንድ የሚያወጣቸው ተጫዋቾች ለማግኘት በገበያ ላይ ፈጣንና ብልጥ መሆን እንዳለባቸው ነው ትላንትና ሳሚ ሞክቤል መዘገብ የቻለው። በዚህም እንግዲህ የተለያዩ ተጫዋቾችን እያዩ ይገኛሉ። የመጀመሪያው ደግሞ የአጥቂ ስፍራ ተጫዋቹ አሌክሳንደር አይዛክ እንደሆነ ነው መረጃዎች እየወጡ የሚገኙት። በትላንትናው ዕለት ዴሊ ሜል ነው ይህንን ነገር መዘገብ እየቻለው ሳሚ ሞክቤል። ሚኬል አርቴታ በመስከረም ወር ላይ አዲስ የ3 ዓመት ኮንትራት ሲራዘም ለአርቴታ በአርሰናል ውስጥ ጠንካራ የስልጣን ቦታ እንዲያገኝ አድርጎታል። ይህ ውል ደግሞ ኤዱ ከስፖርት ዳይሬክተርነት ሚናው ከተነሳበት ቁልፍ ምክንያቶች አንዱ እንደሆነ ነው በትላንትናው ዕለት መዘገብ እየቻለው። በአርሰናል ውስጥ የአርቴታ ስልጣንና አቅም እየጨመረ በመምጣቱ ኤዱ ደስተኛ አልነበረም። ለዚህም ክለቡን ለቋል ሲል ነው ትላንትና ትራንስፈር ካስ በትላንትናው ዕለት ይዞት መውጣት እየቻለው። ኤዱ ጋስፐር እስካሁን ድረስ sporting ዳይሬክተርነት ቦታው እንግዲህ እየተሸፈነ አይደለም። በዚህም እንግዲህ አርሰናሎች እንደሚቆጩም ነው በትላንትናው ዕለት መዘገብ እየቻለው። ወደ ማንቸስተር ዩናይትድ መረጃዎቻችን፣ ዩናይትድ የተጫዋቹን ውል ማራዘሙ በትላንትናው ዕለት ይፋ ማድረግ ችሏል። ማንቸስተር ዩናይትድ የኮትዲቫሪያን የፊት መስመር ተጫዋች አማድ ዲያሎ ኮንትራት ለተጨማሪ ዓመታት ማራዘማቸውን ነው ይፋ ማድረግ የቻሉት። አማድ ዲያሎ በማንቸስተር ዩናይትድ ቤት እስከ 2030 የሚያቆየውን የ5 ዓመት ኮንትራት መፈረሙ ነው ይፋ እየተደረገው። አማድ ዲያሎ በአዲስ የውል ስምምነት ከፍተኛ ደሞዝ ጭማሪ ማግኘቱን ነው እየተነገረ የሚገኘው። ቀያዮቹ ሰይጣኖች በቡድኑ አይነኬ ከሚሏቸው ጥቂት ተጫዋቾች መካከል አማድ ዲያሎ አንዱ መሆኑ ነው በሰሞኑ እየተገለጸ የሚገኘው። በዚህም እስከ 2030 መፈረሙን በትላንትናው ዕለት ይፋ ማድረግ ችሏል። ደጋፊውን ለማኩራት ዝግጁ ነኝ ሲል ነው ከፊርማው በኋላ አማድ ዲያሎ መናገር የቻለው። አዲስ ታሪክ መጻፍ እፈልጋለሁ ሲል ነው የተናገረው። በማንቸስተር ዩናይትድ ቤት የረጅም ጊዜ ኮንትራት የፈረመው ኮትዲቯሪው ተጫዋች አማድ ዲያሎ ቡድኑን ለማገዝ ዝግጁ መሆኑን ነው መዘገብ እየቻለው። ከክለቡ ጋር ጥሩ ጊዜ አሳልፌያለሁ የሚለው አማድ ዲያሎ ነገር ግን ብዙ ጥሩ ጊዜያት ገና እየመጡ ነው ሲል ነው ከፊርማው በኋላ መናገር እየቻለው። አማድ ዲያሎ አክሎም በእግር ኳስ ትልቅ ምኞት አለኝ ሲል ከማንቸስተር ዩናይትድ ጋር ትልቅ ታሪክ መጻፍ እፈልጋለሁ ሲል ነው መናገር እየቻለው። ቡድኑን ለማገዝ እንዲሁም ደጋፊዎችን በድጋሚ ለማኩራት የቻልኩትን ሁሉ ለማድረግ ዝግጁ ነኝ ሲል አማድ ዲያሎ መናገር ችሏል። የውድድር ዓመቱ ለሁሉም አስቸጋሪ መሆኑን አያይዘው የተናገረው አማድ ዲያሎ ነገር ግን ወደ ትክክለኛው መንገድ እንደምንመለስና የፊት መስመሩ የተለየ እንደሚሆን አምናለሁ ሲል ነው መናገር እየቻለው። ሌላኛው ስፖርቲንግና ቪክተር ዮኬሬስ ስምምነት እንዳላቸው እየተገለጸ ይገኛል። ስፖርቲንግ ሊዝበንና የፊት መስመር አጥቂ ቪክተር ዮኬሬስ በመጪው ክረምት ለመለያየት ስምምነት እንዳላቸው መገለጹ የሚታወስ ነው። ስፖርቲንግ ሊዝበን ተጫዋቹን ለማስፈረም ከ70 እስከ 75 ሚሊዮን ዩሮ ማቅረብ ለሚችል ክለብ ተጫዋቹን ለመሸጥ ፈቃደኛ እንደሚሆን ነው እየተዘገበ የሚገኘው። ቪክተር ዮኬሬስ በክረምቱ ከስፖርቲንግ ሊዝበን መልቀቅ ትልቅ ፈተናን መጋፈጥ እንደሚፈልግ ከወዲሁ ማሳወቁ እየተገለጸ ይገኛል። ዘገባው የሪኮርድ ፖርቹጋል ነው። በዚህም እንግዲህ ማንቸስተር ዩናይትዶች ደግሞ ዋነኛ ፈላጊ ሆኖ ምናልባትም በሩበን አሞሪም ስር ተጠቅመው እንግዲህ ይህን ተጫዋች የግላቸው ለማድረግ ካሁኑ ሀሳብ ላይ እንዳሉ ነው መረጃዎች እየወጡ የሚገኙት። ይህንን ለመጠቀም ፈቃደኛ መሆናቸውን ሪኮርድ ፖርቹጋል በትላንትናው ዕለት መዘገብ ችሏል። ማንቸስተር ዩናይትድ በክቫራትስኬሊያ ዙሪያ ጠንከር ያለ ግንኙነትን ማድረግ ጀምሯል የሚሉ መረጃዎችንም እየተመለከትን ነው የምንገኘው። ምንም እንኳን በተጫዋቹ ዝውውር ላይ ፒኤስጂ ፉክክሩን እየመራ ቢሆንም ማንቸስተር ዩናይትድ ማርከስ ራሽፎርድን በልውውጥ መልክ የማቅረብ አማራጭ ስላላቸው ተጫዋቹን የማቅረብ እድል የተሻለ መሆኑ ነው በትላንትናው ዕለት እየተዘገበ የሚገኘው። በተለይም እንግዲህ ክቫራትስኬሊያ ከናፖሊ ይለቃል ከተባለ በኋላ የተለያዩ ክለቦች ይህን ተጫዋች እየተመለከቱት ይገኛሉ። ማንቸስተር ዩናይትዶችም እንግዲህ በመጀመሪያው እቅዳቸው ውስጥ እንዳለ ነው መረጃዎች እየወጡ የሚገኙት። ምናልባትም ማርከስ ራሽፎርድን የቅይር እድል አድርገው ሊጠቀሙበት እንደሚችሉ መረጃዎች እየወጡ ይገኛሉ። በእርግጥ በአሁን ሰዓት ላይ ፒኤስጂ እየመራ ይገኛል ፉክክሩን። ነገር ግን የእንግሊዝ ክለቦችን ፈላጊ ሆነው ብቅ ማለታቸው ነው እየተገለጸ የሚገኘው፣ ሊቨርፑልን ጨምሮ ማለት ነው። በአማድ እድገት ሁላችንም ደስተኞች ነን። ከኳስ ጋር ያለው ክህሎት፣ ተለዋዋጭነት እንዲሁም መሰጠት ወደፊት በክለባችን ቤት ትልቅ ቦታ እንዲኖረው ያደርጋል። የእሱ ምርጥ ጊዜያት ወደፊት የሚመጡ ይሆናል። እሱ ድንቅ ብቃቱ ላይ እንደሚደርስና በዚህ ክለብ ስኬታማ እንደሚሆን ለመርዳት ጓጉተናል ሲል ጃሰን ዊልኮክ መዘገብ ችሏል። ይህ ተጫዋች እንግዲህ መፈረሙን ተከትሎ የተለያዩ የእንኳን ደስ አለ መልእክቶች እየደረሱለት ይገኛሉ። በዚህም እንግዲህ የማንቸስተር ዩናይትድ sporting director የሆነው በዚህ ሰዓት ላይ ይህንን ነገር መናገር መቻሉን ነው እየተመለከትን የምንገኘው። ማርከስ ራሽፎርድ ኤሲ ሚላንን ለመቀላቀል ፍላጎት እንዳሳየም መረጃዎች እየወጡ ይገኛሉ። እንግሊዛዊ የፊት መስመር ተጫዋች ማርከስ ራሽፎርድ የሴሪያውን ክለብ ኤሲ ሚላን ለመቀላቀል ፍላጎት ማሳየቱ ነው እየተገለጸ የሚገኘው። ተጫዋቹ ከዝላታን ኢብራሂሞቪች ጋር ካደረገው ንግግር በኋላ የክለቡን ፕሮጀክት መቀበሉ ነው እየተሰማ የሚገኘው። ኔራዙሪዎቹ እንግዲህ የተጫዋቹን ግማሽ ደሞዝ እየከፈሉ እስከ ውድድር ዓመቱ መጨረሻ ድረስ በውሰት ለማቆየት ጥረታቸው እንደሆነ እየተገለጸ ይገኛል። አዲሱ የክለቡ አሰልጣኝ ሰርጂዮ ኮንሴሳው የማርከስ ራሽፎርድ አድናቂ እንደሆነ እንዲሁም ለዝውውሩ ይሁንታቸው ማሳየታቸው እየተገለጸ ነው የሚገኘው። ሌላኛው ትላንትና ተረጋገጠ የሚባለው መረጃ እንግዲህ ማንቸስተር ዩናይትዶች በጥር ወር ኑኖ ሜንዴዝን አያስፈርሙም እየተባለ ይገኛል። ምናልባት በክረምት እየተጫዋች ወደዚህ የመምጣት እድል አለው ወይም ደግሞ በውሰት በአሁን ሰዓት ላይ መጥቶ በክረምት የማስፈረም ግዴታ ባለው ውል ሊመጣ ይችላል። ነገር ግን በሙሉ ውል በአሁን ሰዓት ላይ አይመጣም ሲል ነው ላውሪ ሀውሌል በትላንትናው ዕለት መዘገብ እየቻለው። ኤሲ ሚላን ግማሽ ደሞዙን ብቻ መሸፈን ይፈልጋልም ተብሏል። የሴሪያው ክለብ ኤሲ ሚላን እንግሊዛዊውን የማርከስ ራሽፎርድን ውል ለማስፈረም እንግዲህ ፍላጎት እንዳሳየ እየተገለጸ ይገኛል። ክለቡ ከተጫዋቹ ወኪል ጋር ግንኙነቱን ማድረጉን መቀጠሉ ነው እየተገለጸ የሚገኘው። የኤሲ ሚላን ባለስልጣናት እስከ ውድድር ዓመቱ መጨረሻ ድረስ የተጫዋቹን ደሞዝ እየሸፈኑ መቆየት እንደሚፈልጉም ተነግሯል። ይህን ፕሮፖዛልም ለማንቸስተር ዩናይትድ እንዳቀረቡ፣ ሆኖም ክለባችን ለጥያቄው ያለው ምላሽ እስካሁን ድረስ በውል እንዳልታወቀ ነው እየተገለጸ የሚገኘው። ዘ ታይምስ ነው ይህንን መረጃ በትላንትናው ዕለት ይዞ መውጣት እየቻለው። ኑኖ ሜንዴዝ ዳግም ፍላጎትን ግልጽ አድርጓልም ነው እየተባለ የሚገኘው። የፓሪስ ሳን ዠርሜኑ የግራ መስመር ተመላላሽ ኑኖ ሜንዴዝ ለክለቡ ባለስልጣናት ዳግም ማንቸስተር ዩናይትድን እንደሚቀላቀል ማሳወቁ እየተገለጸ ይገኛል። ተጫዋቹ ፓሪሳውያኖቹ ከተሻለ በቋሚ ዝውውር ካልሆነም እስከ ውድድር ዓመቱ መጨረሻ በሚቆየው ውሉ እንዲቆዩለት በተደጋጋሚ ጥያቄ እያቀረቡለት ነው የሚገኙት። የፈረንሳዩ ክለብ ፓሪስ ሳን ዠርሜን ከተጫዋቹ ዝውውር 50 ሚሊዮን ፓውንድ መጠየቁ ለዝውውሩ እንቅፋት እንዳይሆን ነው እየተሰጋ የሚገኘው። ይህንን ተከትሎ በውሰት ዓመት ዝውውሩ ለሁለት ክለቦች ተመራጭ ይሆናል ተብሎ እንደሚጠበቅ ትላንትና ዴሊ ቤሊ ነው በትላንትና ዕለት መዘገብ እየቻለው። ማንቸስተር ዩናይትዶች ልውውጥ ለማድረግ ተዘጋጅተዋልም ነው እየተባለ የሚገኘው። ማንቸስተር ዩናይትዶች ለሴሪያው ክለብ ናፖሊ የተጫዋች ልውውጥ ዝውውርን ወደ ሀሳብ ማቅረባቸው እየተገለጸ ይገኛል። በዚህም እንግዲህ ማንቸስተር ዩናይትድ ክቫራትስኬሊያን በውድድር አመቱ በማምጣት እንግዲህ ማርከስ ራሽፎርድን ወደ ኔፕልሱ ክለብ ናፖሊ ለመፈቀድ ፈቃደኛ እንደሆኑ እየተገለጸ ይገኛል። የአንቶኒ ኮንቴ ቡድን በማርከስ ራሽፎርድ ላይ ባለው ከፍተኛ ፍላጎት ሳቢያ ለልውውጡ ፈቃደኛ ሊሆን እንደሚችል መረጃዎች እየወጡ ይገኛሉ። ይህን ነገር እንግዲህ ትላንትና ሌኪፕ ነው መዘገብ እየቻለው። በዚህም ማርከስ ራሽፎርድን በመስጠት ክቫራትስኬሊያን እንግዲህ ለማምጣት ፍላጎት እንዳላቸው መረጃዎች በሰፊው እየወጡ ነው የሚገኙት። በኮቢ ማይኖ ጉዳይ ላይ ማለት የምችለው ብቸኛው ነገር በእርግጠኝነት ቼልሲ ተጫዋቹን ያደንቃል። በክለቡ ተፈላጊ ተጫዋቾች ዝርዝር ውስጥ እንዳለ አውቃለሁ። ነገር ግን ማንቸስተር ዩናይትድ እሱን ለመሸጥ እንዳልተቃረበ የሚወራው ነገር ልክ አይደለም በማለት ነው ትላንትና መዘገብ እየቻለው። በተጨማሪ በኮቢ ማይኖ ዝውውር ዙሪያ በዩናይትድና ቼልሲ መካከል ምንም አይነት ድርድሮች አልተደረጉም። እንደኔ ሀሳብ ይህ ታሪክ ተጫዋቹ በዩናይትድ ቤት አዲስ ውል በመፈረም ይጠናቀቃል ሲል ነው ትላንትና ማትለው ከቴሌግራፍ ጋር ባደረገው መረጃ መሰረት ማውጣት እየቻለው። ተጫዋች ከቼልሲ ጋር ስሙ እጅግ በጣም እየተያዘ የሚገኝ ተጫዋች መነበሩ የምናስታውሰው ጉዳይ ነው። ነገር ግን በዚህ ሰዓት ላይ አዲስ ውል በመፈረም እንግዲህ ኮቢ ማይኑ ከማንቸስተር ጋር የሚቆይበት እድል ሰፊ እንደሆነ ነው ማትለው መዘገብ እየቻለው። ማንቸስተር ዩናይትድ ከአርሰናል 16ኛውን ግንኙነት እንመልከት። ማንቸስተር ዩናይትድ በመጪው እሁድ ወደ ሰሜን ለንደን አቅንቶ እንግዲህ በኤሚሬትስ ስቴዲየም የአርሰናል አቻውን በኤፍኤ ካፑ የሚገጥም ነው የሚሆነው። ሁለቱ ክለቦች በታሪካቸው በዚሁ ማለትም በኤፍኤ ካፕ ውድድር ለ16ኛ ጊዜ የሚገናኙ ነው የሚሆኑት። ሁለቱ ክለቦች ለመጨረሻ ጊዜ በዚህ ውድድር ባደረጓቸው ስድስት ጨዋታዎች ማንቸስተር ዩናይትድ በአራቱ ድል ማድረግ የበላይነቱን መያዙን እየተመለከትን እንገኛለን። በቀሪው አንድ ጨዋታ መድፈኞቹ ድል ሲያደርጉ በአንዱ ደግሞ አቻ መውጣታቸው ነው እየተመለከትን የምንገኘው። በዚህም እንግዲህ ያለፉትን ስድስት ጨዋታዎች ላይ የበላይነት ያለው ማንቸስተር ዩናይትድ ዳግም በኤምሬትስ የሚጫወት ይሆናል። ቀጣይ ጨዋታቸው እሁድ 12:30 ላይ እንደሆነ ይታወቃል። በዚህ ጨዋታ ላይ ማን ያሸንፋል በኤፍኤ ካፑ የምንመለከት ነው የሚሆነው። ራስመስ ሆይሉንድም ሀሳቡን እየሰጠ ነው የሚገኘው። ከዚህ ጋር በተያያዘ እንግዲህ እሁድ እጅግ በጣም የናፈቁት ቀን ነው ሲል ነው ሀሳቡን መስጠት እየቻለው። በዚህ ማለትም በኤምሬትስ መጫወት ያስደስተኛል። በመጀመሪያው ጨዋታ በኦልድ ትራፎርድ መሸነፋችን የምናስታውሰው ጉዳይ ነው። ነገር ግን በዚህ ጨዋታ ላይ እጅግ በጣም ለመጫወት ጓጉቻለሁ ሲል ነው ትላንትና ከማንቸስተር ቲቪ ጋር ባደረገው ንግግር መናገር እየቻለው። በዚህ ጨዋታ ላይ አሸንፈን የራሳችንን ታሪክ እንዲሁም ደግሞ መነሳታችንን ከፍ ማድረግ እንፈልጋለን ሲል ራስመስ ሆይሉንድ በትላንትናው ዕለት መናገር እየቻለው። ወደ ማንቸስተር ሲቲ መረጃዎቻችን ስናልፍ ሲቲ ተከላካይ ለማስፈረም ከጫፍ መድረሱ ነው እየተገለጸ የሚገኘው። በአሰልጣኝ ፔፕ ጋርዲዮላ የሚመራው ማንቸስተር ሲቲ ተከላካይ ለማስፈረም ከጫፍ መድረሳቸውን ዘ አትሌቲክስ በትላንትናው ዕለት አስነብቧል። ማንቸስተር ሲቲ የብራዚሉ ክለብ ፓልሜራሱን ተከላካይ ቪክተር ሬስን ለማስፈረም በግል ከተጫዋቹ ጋር ስምምነት መድረሳቸው ነው እየተገለጸ የሚገኘው። ማንቸስተር ሲቲ ከክለቡ ጋር በዝውውር ሂሳብ ዙሪያ ድርድር ላይ እንደሚገኙ ነው እየተገለጸው። የብራዚሉ ክለብ ፓልማሬስ ለ18 ዓመቱ ተከላካይ ቪክተር ሬስ ጋር 28 ሚሊዮን ዩሮ በላይ ዝውውር ሂሳብ እንደሚፈልጉ መረጃዎች እየወጡ ይገኛሉ። በዚህም እንግዲህ ድርድር ላይ መሆናቸውና በቅርቡም እንደሚቋጭ ነው መረጃዎች እየወጡ የሚገኙት። ዘ አትሌቲክስ ነው በትላንትናው ዕለት ይህንን ነገር ይዞ መውጣት የቻለው። ጆን ስቶንስ በዚህ ክረምት ማንቸስተር ሲቲን ከኤደርሰን፣ ካይል ዎከር እና ከሌሎች ተጫዋቾች ጋር ሊለቅ እንደሚችል ትላንትና ፉትቦል ኢንሳይደር መዘገብ ችሏል። ጆን ስቶንስ በዚህ ዓመት ላይ በጉዳት እየተሰቃየ የሚገኝ የማንቸስተር ሲቲ ተጫዋች መሆኑን ነው እየተመለከትን የምንገኘው። ምናልባትም እንግዲህ ከኤደርሰን፣ ካይል ዎከር እና ከነ ኢልካይ ጉንዶጋን ጋር የሚለቅ ሌላኛው ተጫዋች ሊሆን ይችላል ሲል ነው ትላንትና መዘገብ እየቻለው። በ breaking news ትላንትና የወጣው ሌሊት ማለት ነው፣ ማንቸስተር ሲቲ የፍራንክፈርቱን የኦማር ማርሙሽን የ80 ሚሊዮን ፓውንድ ጥያቄ ለማሟላት ተዘጋጅቷል። የቃል ስምምነት ላይ መድረሳቸውን በትላንትናው ዕለት እየተመለከትን ነው የምንገኘው። ተጫዋቹ አሁን ላይ ማንቸስተር ሲቲ መቀላቀል እንደሚፈልግ ትላንትና ቱቶ መርካቶ መዘገብ መቻሉን እየተመለከትን እንገኛለን። በዚህ ላይ ከማንቸስተር ሲቲ ጋር እጅግ በጣም ስሙ እየተያዘ የሚገኘው ኦማር ማርሙሽ ወደ መጨረሻው ለሚደርስበት እድል ከፍተኛ መሆኑ ነው እየተገለጸ የሚገኘው። ማንቸስተር ሲቲ 40 ሚሊዮን ለቪክተር ሬስ ዝውውር ለመክፈል ፈቃደኛ አይደሉምም ነው እየተባለ የሚገኘው። 18 ዓመቱ ወጣት ዝውውሩ በመጠባበቅ ላይ ይገኛል። ማንቸስተር ሲቲዎች ከክለቡ ጋር እየተደረገ ያለው ድርድርም እንደቀጠለ ነው ስካይ ስፖርት በትላንትናው ዕለት እየዘገበ የሚገኘው። የቀኝ መስመር ተከላካይ የሆነው ተጫዋች እንግዲህ በግራ በኩልም በምቾት የሚጫወት ተጫዋች መሆኑን ነው እየተመለከተን የምንገኘው። Profile ኡም በአየር ኳሶች ላይ እጅግ እየተካነ ተጫዋች መሆኑን ነው profile ኡ የሚያሳየው። ጥቃቶች በማቋረጥ specialist ነው። በአንድ ለአንድ ግንኙነትም እጅግ በጣም የሚደነቅ ተጫዋች መሆኑን ነው እየተመለከተን የምንገኘው። ፕሬስን በሚገባ መቋቋምም ይችላል እየተባለ ይገኛል። ቀጣዩ ቲያጎ ሲልቫ ተብሎ የሚሞካሸው ቪክተር ሬስ ማንቸስተር ሲቲ የግላቸው ለማድረግ እንግዲህ እጅግ በጣም እየተቃረቡ እንደሆነ መረጃዎች እየወጡ ይገኛሉ። በዚህም ይህንን ተጫዋች ለማስፈረም እንግዲህ እስከ 25 ሚሊዮን ፓውንድ ሊያወጡ እንደሚችሉ መረጃዎች እየወጡ ይገኛሉ። ማንቸስተር ሲቲዎች የ20 ዓመቱን የሌንስ ተከላካይ አብዱልቃድር ኩሳኖቭን በጥር የዝውውር መስኮት ከሚያስፈርማቸው እጩዎች ውስጡ አካተውታል ሲል ፋብሪዚዮ ሮማኖ መዘገብ ችሏል። በዚህም እንግዲህ ምናልባት በዚህ ሰዓት ላይ ሊያስፈርሙት ከሚችሉት ዋነኛ ተጫዋች አንደኛው መሆኑ ነው እየተገለጸ የሚገኘው። ይህን ተጫዋች እንግዲህ ሪያል ማድሪዶችን ፈላጊ ሆነው ብቅ ማለታቸው የሚታወስ ጉዳይ ነው። ነገር ግን ሲቲዎች ይህንን ፉክክር እየመሩ እንደሆነ መረጃዎች እየወጡ ይገኛሉ። ወደ ሌሎች መረጃዎቻችን ስናልፍ ደግሞ ኤቨርተን ከአሰልጣኝ ሾን ዳይሽ ጋር መሰናበቱ ነው እየተገለጸ የሚገኘው። የመርሲሳይዱ ክለብ ኤቨርተን አሰልጣኝ ሾን ዳይሽን ከኃላፊነት ማሰናበቱ በትላንትናው ዕለት መረጋገጥ ችሏል። ክለቡ አሁን ላይ በአሰልጣኝ ሾን ዳይሽ ምትክ አዲስ አሰልጣኝ ለማስፈረም ንግግር ላይ መሆናቸው ነው እየተገለጸ የሚገኘው። ቡድኑም በጊዜያዊነት የክለቡ የ18 ዓመት በታች አሰልጣኝ እንደሚመራ እየተገለጸም ይገኛል። ስማቸው ከኤቨርተን ጋር በተያያዘ የሚገኘው አሰልጣኝ ጆዜ ሞሪንሆ አሁን ላይ የክለቡ እጩ አሰልጣኝ አለመሆናቸው ነው እየተገለጸ የሚገኘው። ሌላኛው ኤቨርተን ሞይስን ለማስፈረም ንግግር ላይ መሆናቸው ነው እየተገለጸ የሚገኘው። አሰልጣኝ ሾን ዳይሽን ከኃላፊነት ያሰናበተው ኤቨርተን አሰልጣኝ ለመሾም በንግግር ላይ መሆናቸው እየተገለጸ ይገኛል። ኤቨርተን ከተያዘው የአሰልጣኝ ዝውውር ውስጥ አሰልጣኝ ዴቪድ ሞይስን ትልቅ ግምት የተሰጣቸው አሰልጣኝ መሆናቸው ዘ አትሌቲክስ በትላንትናው ዕለት ማስመዝገብ ወይም ደግሞ ማስነበብ ችሏል። አሰልጣኝ እስካሁን ኤቨርተን ከመረከብ ስምምነት ላይ ባይደርሱም ንግግሮች መቀጠላቸው እየተገለጸ ይገኛል። አሰልጣኝ ዴቪድ ሞይስ ከወራጅ ቀጠናው በ1 ነጥብ ርቆ የሚገኘው ኤቨርተን ከመውረድ የመታደግ ኃላፊነት እንደሚቀበሉም ነው እየተገለጸ የሚገኘው። አልሂላል የኔይማርን ውል ማደስ አይፈልጉም ተብሏል። የሳውዲ አረቢያው ክለብ አልሂላል የብራዚላዊያን የፊት መስመር ተጫዋች ኔይማርን ዝውውር ውል ማስፈረም እንደማይፈልጉ ነው እየተገለጸ የሚገኘው።
ኔይማር በሚቀጥለው ክረምት በአልሂላል ያለው የ2 ዓመት ኮንትራት እንደሚጠናቀቅ ይታወሳል። አሁን ላይ አልሂላል ኔይማር በሚያጋጥሙ ተደጋጋሚ ጉዳቶች ምክንያት በቀጣይ ውሉን የማራዘም ፍላጎት እንደሌላቸው ነው እየተገለጸ የሚገኘው። ኔይማር በቀጣይ ወደ ሀገሩ ብራዚል ይመለሳል ተብሎ እንደሚጠበቅና በብራዚል የራሱን ትልቅ ክለብ እንደሚገዛ መረጃዎች እየወጡ ይገኛሉ። ኔይማር ከሳውዲ አረቢያ ያገኘውን ከፍተኛ ሀብት ብራዚል ውስጥ ራሱን ክለብ ለመግዛት እንደሚፈልግ መረጃዎች እየወጡ ይገኛሉ። ኔይማር በ2024 ከአልሂላል ስንት ተከፈለው የሚለውን እንመልከት። በጉዳት ምክንያት ለቡድኑ የሚጠበቀውን ያህል ግልጋሎት ያልሰጠው ብራዚላዊ ተጫዋች ኔይማር በ2024 ከፍተኛ ገንዘብ ማግኘቱ እየተገለጸ ይገኛል። በአመቱ ውስጥ ለ42 ደቂቃዎች የተጫወተው ኔይማር ጁኒየር በ2024 ከክለቡ ማለትም ከአልሂላል 101 ሚሊዮን ዩሮ ክፍያ መቀበሉ ነው እየተገለጸ የሚገኘው። ኔይማር በ2024 ለአልሂላል ማድረግ ከቻላቸው ሁለት ጨዋታዎች ሲሆን አጠቃላይ ሜዳ ላይ ያሳለፈው 42 ደቂቃዎች ብቻ መሆኑን ነው መመልከት የቻለው። ይህንንም ተከትሎ ኔይማር ከክርስቲያኖ ሮናልዶና ሊዮኔል ሜሲ በመቀጠል በ2024 ከፍተኛ ገንዘብ የተከፈለው ሶስተኛው ተጫዋች መሆኑን መመልከት ችለናል። የደጋፊዎች የወሩ ምርጥ ተጫዋች ማን ይሆናል የሚለውን ደግሞ እንመልከት። የእንግሊዝ ፕሪሚየር ሊግ እግር ኳስ ተጫዋች ማህበር PFA የእግር ኳስ የሊጉ የታህሳስ ወር ምርጥ ተጫዋች እጩዎች ይፋ ተደርጓል። በዚህ መሰረት እንግዲህ ሞርጋን ጊብስ ዋይት፣ አሌክሳንደር አይዛክ፣ መሐመድ ሳላህ፣ ኮል ፓልመር እና አንቶኒ ሮቢንሰን በእጩነት የቀረቡ ተጫዋች መሆናቸውን ነው እየተመለከትን የምንገኘው። በዚህ ውስጥ እንግዲህ ዲን ሁይሰንም እንዳለ ነው መመልከት የቻለው። እነዚህ ተጫዋቾች እጩ ሆነው ይፋ መደረጋቸው እየተመለከትን እንገኛለን። ሌላኛው ዌስትሃም ዩናይትድ በይፋ አሰልጣኝ መሾሙን መመልከት ችለናል። ስፔናዊ አሰልጣኝ ጁሊያን ሎፕቴግን ከኃላፊነት ያሰናበተው ዌስትሃም አዲስ አሰልጣኝ መሾማቸው ይፋ ተደርጓል። ዌስትሃም ዩናይትድ እንግሊዛዊን አሰልጣኝ ግራም ፖተርን የቡድኑ ዋና አሰልጣኝ አድርገው በኃላፊነት መሾማቸውን መመልከት ችለናል። አሰልጣኝ ግራም ፖተር ዌስትሃም ዩናይትድ ለሚቀጥሉት 2 ዓመታትና ከግማሽ ለማሰልጠን ፊርማቸውን ማኖራቸውን ነው መመልከት እየቻለው። አሰልጣኝ ግራም ፖተር ዌስትሃም ዩናይትድ ነገ ምሽት ከአስቶን ቪላ ጋር በሚያደርገው ጨዋታ ስራቸውን እንደሚጀምሩ ነው መገለጽ እየቻለው። በቼልሲ ምክንያት የተሻልኩ ሆኛለሁ ሲሉ ነው ግራም ፖተር መናገር የቻለው። ዌስትሃም ዩናይትድን በኃላፊነት የተረከበው አሰልጣኝ ግራም ፖተር ከሹመቱ በኋላ ከጋዜጣዊ መግለጫ በኋላ ሀሳቡን መግለጻቸው ነው እየተገለጸ የሚገኘው። አሰልጣኙ በቆይታቸው ምን አሉ የሚለውን ስንመለከት በትክክለኛው ጊዜ ትክክለኛውን ነገር መምረጥ ነበረብኝ። ክለቡን ካነጋገርኩ በኋላ ዌስትሃም ለኔ ትክክለኛ ክለብ መሆኑን አውቄያለሁ ሲል ነው መናገር የቻለው። ከቼልሲ ጋር ከተለያዩ በኋላ 24 ወራትን አሳልፌያለሁ፣ በጣም ጥሩ የእረፍት ጊዜ ነበረኝ ሲሉ የተናገሩት አሰልጣኙ ከቼልሲ ባገኘሁት ልምድ ምክንያት አሁን ላይ የተሻለ ሰው ሆኛለሁ በማለት ነው ሀሳባቸውን መስጠት የቻሉ። አጥቅቶ የሚጫወትና ጥሩ እግር ኳስ የሚጫወት ቡድን እንፈልጋለን፣ ነገር ግን ነገሮች አመጣጥነን መጓዝም እንፈልጋለን ሲል ነው አሰልጣኝ ግራም ፖተር መናገር የቻለው። የቀድሞ የብራይተን እንዲሁም ደግሞ የቼልሲ አሰልጣኝ የነበሩት በአሁኑ ሰዓት ላይ ወደ ዌስትሃም ዩናይትድ መሄዳቸው ነው በትላንትናው ዕለት ይፋ መደረግ የቻለው። የተወደዳችሁና የተከበራችሁ የአሁን ስፖርት አድማጭ ተመልካቾቻችን፣ ለዛሬ የነበረን ስፖርታዊ መረጃዎቻችን ይህንን ይመስሉ ነበር። ፕሮግራሞቻችን እንዴት አያችኋቸው? ሀሳብ አስተያየታችሁን comment box ላይ ልታጋሩን ትችላላችሁ። Like በማድረግ ደግሞ እንድታበረታቱን ነው የምንጠይቃችሁ። ሀሳብ አስተያየታችሁን እንግዲህ comment box ላይ እንድታስቀምጡልን ጋብዘናችኋል። እኛ ግን የዛሬውን ፕሮግራማችንን በዚሁ ጨረስን። በነገው በጠዋት ፕሮግራማችን እስከምንገናኝ ድረስ ቻው ቻው። መልካም ጊዜ፣ መልካሙ ሊሆንላችሁ።